በጣም ውድ ካሜራ ይዛችሁ ወይም ደግሞ ጥሩ quality ያለው ካሜራ ይዛችሁ lighting አጠቃቀማችሁ መጥፎ ከሆነ ስራችሁንም የካሜራውንም quality በዛው ልክ ይዞባችሁ ሊወርድ ይችላል። ወይም ደግሞ ጥሩ የሚባል ስራ ለመስራት ልትቸገሩ ትችላላችሁ። ዛሬ spot light እንዴት እንገጥማለን፣ ከገጠምነው በኋላ ደግሞ spot light ኣችንን በምን አይነት አቅጣጫ ብናስቀምጠው ጥሩ ፎቶ ማንሳት እንችላለን የሚለውን ነው በዛሬ ቪዲዮ የምንመለከተው ማለት ነው። እርግጠኛ ነኝ እንደምትጠቀሙበት። ቪዲዮ like በማድረግ ጀምሩ። እንዲሁም ደግሞ ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዚህ YouTube channel እናንተን ይጠቅማችኋል ብዬ የማስባቸውን ስራዎች ይዤላችሁ ቀርባለሁ ማለት ነው። እዚህ ጋር እንደምትመለከቱት soft box ኡን ለብቻ ነው ያስኩትኝ፣ spot light ኡን ለብቻ ነው ያስኩትኝ። ከዛ ከጎኔ ደግሞ stand አለ። So እንደዚህ በምታዩት መንገድ እንግዲህ spot ወይም ደግሞ sorry soft box ኡን እንደዚህ እዘረጋዋለሁ ማለት ነው። በጣም የተለያዩ soft box ኦች አሉ። ይሄኛው በጣም አሁን ላይ አሪፍ የሚባለው soft box ነው ማለት ነው። So እንደዚህ በምታዩት መንገድ ከዘረጋሁትኝ በኋላ ይሄኛውን light ኡን ለማሰራጨት የምንጠቀምበት diffusion ነው። So ይሄንን በምታዩት መንገድ እንግዲህ ይገጥመዋሉ ማለት ነው። So ይሄኛውን እንደዚህ ይገጥማሉ። ሌላም ደግሞ extra የሚጨመር ወይም ደግሞ እዚህ ላይ የሚገጠም አለ፣ light ን ለማሰራጨት የምንጠቀምበት grid ይባላል። So ሶስቱንም እንግዲህ መጠቀም እንችላለን፣ ግን ፎቶአችን ላይ በጣም matter ያደርጋል ማለት ነው። So እሱን understand እንድታደርጉት ወይም ደግሞ ልዩነቱን እንድታዩት ይሄንን ፎቶ ማየት መመልከት ትችላላችሁ ማለት ነው። So እንግዲህ ሶስተኛ የምገጥመው ደግሞ እዚህ ጋር እንደምታዩት grid ይባላል። ይሄኛውም light ኣችንን ለማሰራጨት ነው የሚጠቅመን፣ ግን ፎቶአችን ላይ በጣም matter ያደርጋል ማለት ነው። በጣም quality ያለው ፎቶ ለማንሳት ከፈለግን ይሄኛውን ብንጠቀመው more የተሻለ ነው። ለብቻውን መጠቀም እንችላለን፣ ግን እንደምታዩት ፎቶ ላይ እንደምታዩት ፎቶአችን ላይ በጣም matter ያደርጋል ማለት ነው። So ጨርሻለሁ ማለት ነው። እንግዲህ ሶስት የተለያዩ ነገሮችን ነው ላዩ ላይ add ያደረግኩት ማለት ነው። ምክንያቱም የተለያየ effect ስለሚሰጡ ወይም ደግሞ ፎቶአችን ላይ በጣም matter ስለሚያደርጉ እኔ ሶስቱንም ወይም ደግሞ ሶስቱንም ብትጠቀሙት more የተሻለ ይሆናል ማለት ነው። መጀመሪያ ሳስገባው ተሳስቼ ነበረ። So ለዛ ነው ድጋሚ በትኛው እያስገባው ያለሁት ማለት ነው። መጨረሻ እንግዲህ ይሄንን ይመስላል ከገጠምነው በኋላ ማለት ነው። ይህ soft box ኡ ብቻ ነው። So እዚህ ላይ ምን እናደርጋለን ማለት ነው፣ spot light ኡን እንገጥማለን ማለት ነው። So ይሄኛው soft box ኡን ከዘረጋነው በኋላ ይሄንን ነው የሚመስለው ማለት ነው። Spot light ኣችን አለ እንደምትመለከቱት ማለት ነው። እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። እንደምትመለከቱት glass ኡ ወይም ደግሞ lamp ኡ በጣም ወደ ውጪ ነውና በጣም የሚያሳሳ ወይም ደግሞ በጣም ልንጠነቀቅለት የሚገባ እቃ ነው ማለት ነው። ምክንያቱም ይሄ አምፖሏ ከተሰበረች ወይም ከተቃጠለች ድጋሚ ለማሰራት በጣም ትልቅ ድካምና ትልቅ ኪሳራ ነው ራሳችን ላይ የምንጨምረው ማለት ነው። ስለዚህ ስትገጥሙ በጣም በጥንቃቄ መሆን አለበት ማለት ነው። ልክ ሲገጥም የሚያሰማችሁ ድምጽ አለ። So እሱን ተከትላችሁ ወይም ደግሞ በደንብ መገጠሙን እርግጠኛ ሳትሆኑ stand ኣችሁ ላይ በጭራሽ እንዳትሰቅሉት። So እንደዚህ በምታዩት መንገድ እንግዲህ ገጥሜ ጨርሻለሁ ማለት ነው። ከዛ ምንድነው የማደርገው stand ኤ ላይ አስራለሁ ማለት ነው። So እንደምታዩት stand ኤ ላይ እያሰርኩ ነው። Stand ኤ ላይም በደንብ ማሰር አለብኝ ማለት ነው።
እዚህ ጋር በምታዩት መንገድ እንግዲህ ገጥሜ ጨርሻለሁ ማለት ነው። Stand ላይም ሲቆም ይህንን ነው የሚመስለው ማለት ነው። እዚህ ጋር እንደምትመለከቱት በኋላ እንግዲህ ስራችንን እንጀምራለን። በምን አይነት መንገድ ብናቆመው ወይም ደግሞ stand ኣችንን ወይም ደግሞ spot light ኣችንን ቤት ጋር ብናቆመው more የተሻለ ነገር ማግኘት እንችላለን የሚለውን ነገር ዛሬ እንመለከታለን ማለት ነው። ለማንሳት በምዘጋጅበት ሰዓት ላይ እንግዲህ እኔ ምን አይነት ዘዴ ነው የምጠቀመው? እዚህ ጋር በምታዩት መንገድ ዝቅ አድርጓለሁ ወደ ታች ማለት ነው። So ዝቅ አድርገዋና ምንድነው የማደርገው? ዝቅ አድርጌ ካሰርኩኝ በኋላ በጣም ወደ ላይ ከፍ አድርጓለሁ stand ኡን መቆም እስከሚችልበት ድረስ ማለት ነው። So ይሄንን የማደርግበት እንግዲህ ምክንያት ምንድነው? አንዳንድ ጊዜ soft box ኣችን ትልቅ ቢሆንም አንዳንድ ጊዜ እኩል light ማግኘት ልንቸገር እንችላለን። ምን ማለት ነው? አንዳንድ ጊዜ ፊታቸው ላይ ብቻ ይበራና እግራቸው አካባቢ ላይ ሊጠቁርብን ይችላል። ስለዚህ ምንድነው የማደርገው እኔ ከላይ ወደ ታች እንዲበራ አድርግቼ ቢያንስ የተሻለ color ወይም ደግሞ ቢያንስ የተሻለ color ማግኘት ይችላሉ ማለት ነው። So ይሄኛውን ሁላችሁም እናንተም ስታነሱ ይህንን ነገር ብትጠቀሙት more የተሻለ ነው የሚሆነው ማለት ነው። So ምንድነው የሚሆነው? Light ኣችሁ ከላይ ወደ ታች ነው የሚሆነው ማለት ነው። So ከላይ ወደ ታች በሚበራበት ሰዓት ወይም ደግሞ light ኡን በሚረጭበት ሰዓት ላይ እኩል የሆነ ነገር subject ኣችሁ ላይ ወይም ደግሞ የምታነሱት ሰው ላይ ሊሄድ ይችላል ማለት ነው። ከምትጠቀሙ ወይም ደግሞ direct ከምታደርጉት more እንደዚህ ከላይ ወደ ታች ብታደርጉት እኩል የሆነ ብትን ያለ ነገር ይሆንና እኩል የሆነ ከእግሩም እስከ ጭንቅላቱ ድረስ እኩል የሆነ light እናገኛለን ማለት ነው። ሌላው ደግሞ እዚህ ጋር ብዙ ሰዎች የሚሳሳቱት ስህተት አንዳንድ ጊዜ spot light ኣቸው ግዴታ ከነሱ ጋር መሆን ያለባቸው ይመስላችኋል። ግን እንደዛ አይደለም። አንዳንድ ጊዜ subject ኣችሁ ወይም ደግሞ light ኡ የሚፈልገው ለ subject ኣችሁ ብቻ ነው። ስለዚህ ግዴታ spot ኡ ከእናንተ ኋላ ወይም ደግሞ ከእናንተ ጎን መሆን አይጠበቅበትም። በተቻላችሁ አቅም subject ኣችሁ ጋር ምን መሆን አለበት? Spot light ኡ በጣም መጠጋት መቻል አለበት። ያለበዛ ግዴታ ከኛ ጋር አብሮን መዞር ካዞርነው የተለያየ አይነት light setup ነው የሚሆነው ማለት ነው። ወይም ደግሞ የ spot ኡን ትክክለኛ power ላንጠቀመው እንችላለን ማለት ነው። ስለዚህ በተቻላችሁ አቅም spot light ኣችሁ subject ኣችሁን በደንብ ጠጋ ማለት መቻል አለበት ማለት ነው። እናንተ ከእሱ ጋር subject ኣችሁ ጋር ከተጠጋ በኋላ እናንተ የተዘዋወራችሁ ማንሳት ትችላላችሁ፣ ሀሪፍ setup ከሆነ ማለት ነው። ግን subject ኣችሁ ጋር ወይም ደግሞ spot light ኣችሁ subject ኣችሁ ጋር ወይም ደግሞ የምታነሱት ሰው ጋር መጠጋቱን check ማድረግ መቻል አለባችሁ ማለት ነው። ግዴታ ከእናንተ ጋር መዞር አይጠበቅበትም ወይም ደግሞ እናንተ ያላችሁበት አካባቢ መሆን አይጠበቅበትም። አንዳንድ ጊዜ ንፋስ ሊጥልብን ይችላል። ስለዚህ እንደ ረዳት ወይም ደግሞ light man ከጎኑ ማቆም እንችላለን። እኛ ግን ግዴታ ከኛ ጋር መሆን አይጠበቅበትም። ስለዚህ በተቻላችሁ አቅም እንደዚህ stand ኡን ከፍ አርግታችሁ፣ stand ኡን ከፍ ካደረጋችሁ በኋላ ደግሞ ወደ ታች ዝቅ አርግታችሁ ብትጠቀሙ more ሀሪፍ የሆነ ነገር መስራት ትችላላችሁ ማለት ነው። እርግጠኛ ነኝ ቪዲዮ እንደጠቀማችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።